السلام عليكم ورحمة الله وبركاته። የሂክማ ወሎዬዋ YouTube channel ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ የማቀርብላችሁ የጥርስ ህመም በቤት ውስጥ በቀላሉ ለማስታገስ የሚረዱንን ነገሮች ነው። የጥርስ ህመም በተለያዩ ምክንያቶች ሊከሰትብን ይችላል። የጥርስ ህመም በሚያጋጥመን ጊዜ በርካቶች ለህመሙ ሲባል ምግብ ነክ ከሆኑ ነገሮች ለመራቅ የሚገደዱ ሲሆን፣ ይህንን ህመም ለማስታገስ እንደ አንቲባዮቲክስ ያሉ ማስታገሻዎችን መውሰድም በብዛት የተለመደ ነው። ከዚህ በተጨማሪም ግን በቤት ውስጥ በቀላሉ ከተፈጥሮ በምናገኛቸው ነገሮች የጥርስ ህመምን ማስታገስ እንደምንችል ይነገራል። ከእነዚህም ውስጥ አንደኛ ነጭ ሽንኩርት በውስጡ በያዛቸው ንጥረ ነገሮች አማካኝነት ለተለያዩ በሽታዎች እንደ ፈውስነት የሚያገለግለው ነጭ ሽንኩርት እንደ አንቲባዮቲክስ በመሆኑ የጥርስ ህመምን ያስታግሳል ተብሏል። በነጭ ሽንኩርት የጥርስ ህመምን ለማስታገስ አንድ ወይም ሁለት ፍሬ ነጭ ሽንኩርት ማኘክ መልካም ነው የተባለ ሲሆን፣ አለያም የተፈጨ ነጭ ሽንኩርት ከገበታ ጨው ጋር በመደባለቅ የህመም ስሜት የሚሰማን ቦታ ላይ ማስቀመጥ ይመከራል። ሁለተኛ ቀይ ሽንኩርት። በተለምዶ ቀይ ሽንኩርት በመባል የሚጠራው ሽንኩርት የጥርስ ህመምን ለማስታገስ ከሚረዱን ተፈጥሯዊ ነገሮች ውስጥ ይመደባል። የጥርስ ህመም በሚሰማን ጊዜ ቀይ ሽንኩርት ማኘክ ህመሙን ለማስታገስ የሚረዳ ሲሆን፣ ከዚህ በተጨማሪም ቀይ ሽንኩርት በጥርስ ህመም ምክንያት የሚከሰት የሰውነት መቆጣትንና ኢንፌክሽንን ይከላከላል። ሶስተኛ የቅርንፉድ ዘይት። መጥፎ የሆነ የጥርስ ህመም ካለብዎት የቅርንፉድ ዘይት መጠቀም መልካም መሆኑንም ይመከራል። የጥርስ ህመም በሚከሰትበት ጊዜ ህመሙ ስሜት ያለበት ስፍራ ላይ የቅርንፉድ ዘይት ማድረግ ይመከራል። ዘይቱን በምናደርግበት ጊዜ የመጠዝጠዝ ወይም የህመም ስሜት ቢሰማንም በኋላ ላይ ግን ትልቅ ፈውስን ያስገኝልናል ተብሏል። አራተኛ ለብ ያለ ውሃና ጨው። የጥርስ ህመምን ለማስታገስ ከሚመከሩ ተግባራት ለብ ያለ ውሃና ጨው መጠቀም ይገኙበታል። ይህንን ለማድረግም ለብ ያለ ውሃና ግማሽ ማንኪያ ጨው የሚያስፈልገን ሲሆን፣ ለብ ያለ ውሃን እና ጨውን በደንብ ማዋሃድ ይጠበቅብናል። ይህንን ውህድን በአፋችን ውስጥ በማድረግ መጉመጥመጥ የጥርስ ህመምን ለማስታገስ ስለሚረዳ በብዛት ይመከራል። አምስተኛ በረዶ። የጥርስ ህመምን ለማስታገስ በረዶን መጠቀምም እንደ አማራጭ ከተዘረዘሩት ውስጥ ይገኛል። በረዶውን በፕላስቲክ መያዣ ውስጥ በማድረግ ወይም በንጹህ ጨርቅ በመጠቅለል የሚያመን ጥርስ ላይ ለ15 ደቂቃ ማስቀመጥ ይመከራል። ከዚህ በተጨማሪም በሚያመን የጥርሳችን አቅጣጫ በውጭ በኩል በጉንጫችን ላይ በረዶን በማስቀመጥ ማስታገስ ይቻላል። ከላይ የተዘረዘሩት መፍትሄዎች የጥርስ ህመምን በሚሰማን ጊዜ በአፋጣኝ ለማስታገስ የሚረዱ እንጂ ዘላቂ የሆኑ መፍትሄን ስለማያመጡ ወደ ጤና ተቋም በመሄድ ሕክምና ማግኘት መልካም ነው። ለዛሬ ያስኩላችሁ መረጃ ይሄንን ይመስል ነበር። በሌላ መረጃ እስከምንገናኝ
ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።